ሰላም ጤና ይስጥልን ተመልካቾቻችን፣ የሰኞ ምሽት የኢቢኤስ ስፖርት ፕሮግራማችንን ወደ እናንተ ማድረስ ጀምረናል። በዛሬ ፕሮግራማችን በተለይም በሳምንቱ መጨረሻ የተደረጉ ስፖርታዊ ክንውኖችን ከሀገር ውስጥ እንዲሁም ከውጭ እንዳስሳለን። በሀገር ውስጥ ስንጀምር 18ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ትላንትናና ከትላንት በስቲያ በተደረጉ ጨዋታዎች ቀጥሏል። እኛም ስቱዲዮ ባለንበት ሰዓት እንዲሁ ጨዋታዎች ይደረጋሉ። በተለይ በትልቅ ጉጉት የተሰጠው የቅዱስ ጊዮርጊስና የኢትዮጵያ ቡና የሸገር ደርቢ ጨዋታ ያለምንም ግብ አቻ ተለያይተዋል። እንዲሁም በትላንትናው ዕለት ከእግር ኳስ ወጣ ስንል በአዲስ አበባ ብስክሌት ፌዴሬሽን የተደረገም የክለቦች ሻምፒዮን አለ። ይህስ ውድድር ምን ይመስላል? በሀገር ውስጥ ከምንዳስሳቸው ነጥቦች አንዱ ናቸው። እንዲሁም ወደ ውጭ ስናልፍ በእንግሊዝ ፕሪሚየር ሊግ እንዲሁም በስፓኒሽ ላሊጋ ጨዋታዎች ተደርገዋል። የእንግሊዝ ፕሪሚየር ሊግ መሪው ሌስተር ሲቲ ኤቨርተንን በማሸነፍ ዋንጫውንም እንደዚሁ የተረከበበት ቀድሞ ቢያረጋግጥም ማለት ነው። በስፓኒሽ ላሊጋ አሁንም አንድ ጨዋታ ይጠበቃል አሸናፊውን ወይም ደግሞ ዋንጫው የሚያነሳውን ቡድን ለመለየት። እነዚህን እንግዲህ ምስጌ አብርሽ በዛሬ ቆይታችን ከምናነሳቸው ርዕሰ ጉዳዮች መሀል ናቸው። በተለይ በ18ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ስንጀምር ውጤቶች ምን ይመስላሉ?
ያው እንግዲህ በ18ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ቅዳሜ የተካሄደው ብቸኛ ጨዋታ ደደቢትና ኤሌክትሪክን ያገናኘው ሲሆን ኤሌክትሪክ 2-0 በሆነ ውጤት አሸንፏል። ወደ እሁዱ ስንመጣ አዳማ አርባ ምንጭን 1-0፣ ወላይታ ድቻ ከሲዳማ ቡና 0-0፣ ሀዲያ ሆሳዕና ከድሬዳዋ 2-0 እንዲሁ ድሬዳዋ አሸንፏል። ቅዱስ ጊዮርጊስና ኢትዮጵያ ቡናን ያገናኘው ጨዋታ እንግዲህ 0-0 በሆነ ውጤት ተጠናቋል። አጠቃላይ የሳምንቱ ጨዋታዎች እነዚህ ናቸው።
ምስጌ እንግዲህ ከጨዋታዎቹ ስንመጣ በተለይ ቅዳሜ ላይ የተደረገው እንደዚሁ ኤሌክትሪክና ደደቢት ያደረጉት እሱም የአዲስ አበባ ደርቢ ጨዋታ ነው። በተለይ ትልቅ ግምት የተሰጠው ኤሌክትሪክ በተከታታይ አራት ጨዋታዎችን መሸነፍ፣ ደደቢትም እንደዚሁ አዳማን አሸንፎ ወደ አሸናፊነት የተመለሰበት ሂደት ነበርና ይህም ጨዋታ ተጠባቂ ነበር። ከዚህ ጨዋታ እንጀምርና ወደ ሸገር ደርቢ ብንሄድስ?
አሁን ጨዋታውን ስታመጣ እንግዲህ በሁለት መልኩ ይጠበቃል። ኤሌክትሪክ ከወራጅ ቀጠና ለመላቀቅና በፕሪሚየር ሊጉ ቆይታውን ለማድረግ የሚያደርገው ትግል ነው። ሁለተኛ ዙር ከተጀመረ ተከታታይ ጨዋታዎችን ተሸንፏል። ስለዚህ ከዛ የመሸነፍ ሂደት ውስጥ መውጣት አለበት። ደደቢትን ደግሞ ስትመለከት ሁለተኛ ዙር ወደ መጨረሻ ላይ በያዘው ነጥብና ሲጀመርም በያዛቸው ነጥቦች እንግዲህ አዳማንም በማሸነፍ እንግዲህ ነጥቡን ወደ ሁለተኛ ያመጣበትና ወደ ቅዱስ ጊዮርጊስ የሚጠጋበት ደግሞ ሌላ advantage ለሷልና በሁለቱም በኩል ውጤቱ ተፈላጊ ነበር። በዚህ ስሜት ውስጥ ግን ሲገናኙ በተለይም በአዲስ አበባ ስቴዲየም በተካሄደው ጨዋታ ላይ ኤሌክትሪኮች በተወሰነ መልኩ ከደደቢት ራቅ ያሉበት ነገር ነበር። አንደኛ ጨዋታውን በጣም ለማሸነፍ የነበራቸው ፍላጎት፣ የጋራ ትጋት፣ መስዋዕትነት እስከ መክፈል ደረጃ ስትሄድ ኤሌክትሪኮች የተሻሉ ነበሩ። ከዛ ውጪ ሜዳውም አስተዋጽኦ ነበሩ። በተለይ የጣለው ከፍተኛ ዝናብ ከረፍት በፊት ጨዋታውን ሊያቋርጠው ይችላል እንዲያውም እየተባለ በነበረበት ሰዓት ላይ ግን ዝናቡ መቆሙ ደግሞ ልክ በምስሉ ላይ እንደምንመለከተው በሜዳ ላይ ያለውን እንቅስቃሴ በጣም አንጓቶታል። ወይም ደግሞ እንዲያውም ለተመልካች ያስቅ የነበረው የተወሰነ ምንድን ነው ሚዛንን ማጠበቅ ነበር የሚያስመስለው የሜዳው እንትንና ኳሱን ከገፋ በኋላ ብዙ ነገሮች ነበሩት። ኳሱን በደንብ ለማንሸራሸር የምትችልበት አይደለም። በዚህ ሂደት ውስጥ እንግዲህ ኤሌክትሪክ በተለይም ከቅዱስ ጊዮርጊስ ወደ መብራት ኃይል ወደ ኤሌክትሪክ የተቀላቀሉ ፍጹም ገብረ ማርያም በዚህ ጨዋታ ላይ ባሳየው እንቅስቃሴ ጎል ከማስቆጠሩ በተጨማሪ በሜዳ ላይ የነበረው እንቅስቃሴ አወት ገብረ ሚካኤል ማንሳት ትችላለህ። አዲስ ነጋሽ መሀል ላይ የነበረው በቃ ብቻ ለውጤቱ ምን ያህል መስዋዕትነት እንደከፈሉ ሜዳው እንቅስቃሴ የሚያሳይ ነው። በዚህም እንግዲህ በተለይም assist በማድረግ ደግሞ ፒተር ያደረገለትን assist ፍጹም በሚገርም ሁኔታ ሁለት ግቦች ለኤሌክትሪክ አስቆጥረው ኤሌክትሪክ 2-0 አሸንፏል። ደደቢትም በማጥቃትም በኩል የተሳካ ነገር ማድረግ ችሏል። ነገር ግን አሰግድ ግብ ጠባቂውም የመብራት ኃይሉ የኤሌክትሪኩ እንግዲህ እነዚህን ኳሶች ማዳን ችሏል። ዳዊት አቡቲም ወይም ዳዊት ፈቃዱም እንግዲህ የተወሰኑ ኳሶችን በዚህ ጨዋታ ላይ አምክኗቸዋል። ነገር ግን ኤሌክትሪክ የሚገባውን ነጥብ አግኝቷል ብዬ ነው የማስበው።
ያው በቀጥታ የምናልፈው እንግዲህ ምዝጌ በተለይ እንደጠቀስከው በፍጹም ገብረ ማርያም ሁለት ግቦች ኤሌክትሪክ ደደቢትን በማሸነፍ ከወራጅ ቀጠናው በተወሰነ መልኩ ያፈገፈገበትም ሂደት ነው ያለው። ግቦቹ ምን ይመስላሉ? እኛ እየተወያየን የጨዋታውን እንቅስቃሴ በተወሰነ መልኩ ተመልክተን ነበር። የጨዋታ ጎሎች ምን ይመስላሉ? እነሱን ተመልክተን ተመልሰን እንመጣለን።
ተመልሰን መጥተናል ተመልካቾቻችን። እንደተመለከታችሁት እንግዲህ ኤሌክትሪክ ደደቢትን 2-0 ባሸነፈበት ጨዋታ ፍጹም ገብረ ማርያም ያስቆጠራቸውን ሁለት ግቦች ነበር የተመለከትነው። አብርሽ፣ በቀጥታ የምናልፈው እንግዲህ በተለይ በሸገር አዲስ አበባ ደርቢ ትላንት ቅዱስ ጊዮርጊስ ከኢትዮጵያ ቡና 0-0 ተለያይቷል። በነገራችን ላይ በዘንድሮ ዓመት በመጀመሪያውም ዙር በሁለተኛውም ዙር የሁለቱም ቡድኖች ጨዋታ ያለ ግብ 0-0 የተጠናቀቀው። ከዛ ባለፈም ትልቅ ስፖርታዊ ጨዋነት የነበረው በደጋፊ በኩል ለወደፊቱም እንደውም አንዳንድ የሚጠበቁ rumor ኦች ነበሩና ትንሽ ግጭቶች ይኖራሉ፣ ፍርሃቶች ነበሩ። እነዚህ ነገሮች ያልታዩበትና ጠንካራ እንቅስቃሴ የነበረበት በደጋፊ በኩል ያማረ ደርቢ አይተናል ብዬ ማሰብ እንችላለን።
በሳምንቱ መጨረሻ የነበረውና ቅዱስ ጊዮርጊስና ኢትዮጵያ ቡናን ያገናኘው ጨዋታ ፕሮግራም ላይ ቅድመ ግምታችንን ብዙ ሰዎች አስቀምጠዋል በፌስቡክ page ኣችን ላይ። ያን ነገር ተከትለን እንግዲህ ምን አይነት ውጤት ሊመዘገብ ይችላል የሚለውን ነገርም እየጠበቅን ነበረ። ደጋፊዎቹም በፍጹም ጨዋነት ቡድናቸውን ብቻ አበረታተው የወጡበት የተለየ ምሽት ነው ማለት እንችል ነበር፣ የትላንትናውን ማለት ነው። ያው የቅዱስ ጊዮርጊስና የኢትዮጵያ ቡናን ጨዋታ ስንመለከት ግብ የማግባት እድሉ የነበረው በሁለቱም በኩል የተሻለ የግብ የማግባት እድል ነበረ። የኳስ እንቅስቃሴውም ጥሩ ነበር እና ያው እንግዲህ የቅዱስ ጊዮርጊስ በአዳነ ግርማ እንዲሁም በሳላዲን ሰይድ የተለያዩ የግብ የማግባት እድሎችን አግኝቶ ነበር። በ14ኛው ደቂቃ ላይ እንግዲህ መሀሪ መና ለአዳነ ግርማ የሰጠው ኳስና አዳነ በተከላካይ የዳነበት ኳስ የሚጠቀስ ነው። ከዛ ውጭ እንግዲህ ሳዲቅ ሴቾ በ41ኛው ደቂቃ ላይ በቴስታ የሞከራት ኳስ ምናልባትም ጎል ትሆናለች ተብላ የተጠበቀችና በቡና ደጋፊዎች ዘንድ በቃ አሸናፊነቱና ሙሉ 3 ነጥቡን ሊያገኝ ይችላል ተብሎ የተጠበቀ ኳስ ነበረ። አጠቃላይ የእግር ኳስ እንቅስቃሴ ጥሩ ነበር። የትላንት
ገና የምታነሳው በተለይ የመጀመሪያውን 45 እኒ ከተባለ የመጀመሪያው 45 ላይ ያልካቸው ሙከራዎች በአዳነና በሰላዲን ሲካሄዱ ጠንካራ ሙከራ የምትላቸው ናቸው። Almost ጎል ከመሆን የተመለሱ ናቸው። አንደኛው የጠቀስከው ነው፣ ኤፍሬም ያወጣው ኳስ አለ ከውስጥ። ሁለተኛ ሰላዲን ሰይድ መቶት ደግሞ እንደገና በረኛው በ timing ወደ ውጭ ወጥቶ መስመር ሊያርፍ የነበረበት አደገኛ ኳስ አለ። በዚህ ሰዓት ላይ ግን ኢትዮጵያ ቡናዎች ሙከራ ማድረግ የቻሉበት አጋጣሚ አንድ ነበር፣ የአህመድ ረሺድ በቃ የሄደበት ኳስ ነው 9ኛ ደቂቃ ላይ። ከዛ ባለፈ ግን ሙከራ ውስጥ መግባት አልቻሉም። ሁለተኛ ቅዱስ ጊዮርጊሶች በመጀመሪያው 45 ላይ ስኬታማ የሆኑበት ነገር ነበር። በተለይም ጠንካራ ነው ለምትለው የኢትዮጵያ ቡና የተከላካይ መስመር የመሀል ስፍራ ላይ ያሉት ተጫዋቾች space በማሳጣትና timing ኣቸው በጣም አጭር እንዲሆን በማድረግ እንግዲህ ኳሶችን የሚቆጣጠሩበት ሂደት እንዳይኖር አድርገዋቸዋል። በዚህ ሂደት ላይ ኢትዮጵያ ቡና ደግሞ ስትመለከት የኳስ መቆጣጠር ችግር ነበረበት የመጀመሪያው 45 ላይ፣ በተለይ መሀል ላይ ለመያዝ ይፈልጋሉ። ቅዱስ ጊዮርጊሶች ግን space ኡንም በማጥበብ ፕሬስ በማድረግና time ኣቸውን ባለመስጠት እንግዲህ ተጭኗቸዋል። ይሄ organized የሆነ ነገር አላየንም ነበር። ግን ወደ መጨረሻ 35ኛ ደቂቃ በኋላ ደግሞ አሁን አብርሽም እንዳነሳው ሙከራዎች የመጡት ከዛ ሰዓት በኋላ ደግሞ ኢትዮጵያ ቡና ሙሉ ለሙሉ በመጫን ደግሞ ቅዱስ ጊዮርጊስ በር ላይ በተደጋጋሚ ወደል። በተለይም እኔ ለኢትዮጵያ ቡና የማጥቃት ሂደት አሁን መነሻነቱ አህመድ ረሺድ ነው ብዬ ነው የማስበው። ምክንያቱም በመከላከሉ ይሳተፋል፣ በማጥቃት ሂደት ውስጥ ሰፊት ድረስ ሄዶ እንግዲህ የሚመጣውን አስብ ረጅም መንገድ መጥቶ እንግዲህ የሚያደርገው ኳስ ትልቅ ነው። ሳዲቅ ሼቾ ግን ብቻውን መሆኑና በተለይ ከ midfield ኡ የተጠናከረ ወይም ያለቀለት ኳስ ያገኝቷል ብዬ አላስብም። በራሱ ጥረት ወይም ደግሞ ያቺ ማነት የተደረገችውን ኳስ ግን ሳላምላክ የሰጠውን የሳተበት አጋጣሚ ኢትዮጵያ ቡናን የሚያስቆጭ ነው። ጋቶች ባኖምም ከርቀት የሚመታቸው ሙከራዎች እንግዲህ ነበሩ። በአጠቃላይ መጀመሪያው 45 እነዚህ ነበር ይመስላል።
ያው እንደ አጠቃላይ እንግዲህ እናንተም በሁለቱም በኩል ያለውን የጨዋታ እንቅስቃሴ የገለጻችሁበታል። ለማጠቃለያ ያህል ግን በዚህ ጨዋታ ላይ በተለይ በኢትዮጵያ ቡና በኩል እንደነ አማኑኤል እንዳልከው እንግዲህ አህመድ ረሺድ ሽላውን ታነሳለህ፣ እነሱን የምታነሳበት አጋጣሚዎች አለና በተለይ ታዳጊ ተጫዋቾችና በ physical fitness ደረጃ ካያችሁ ሜዳ ላይ የነበረው እንቅስቃሴ የኢትዮጵያ ቡናዎች ትንሽ ደቀቅ ብለው የነበሩበትና በግዙፍነት የቅዱስ ጊዮርጊስ ተጫዋቾች በተለይ ረጅም ኳሶችን የሚጠቀሙበትም ሂደቶች ነበሩ። ኢትዮጵያ ቡናዎች ግን ይሄን ነገር penetrate አድርገው ለመግባት አጭር ኳሶችን ይጠቀሙበትና በጨዋታ
የመጡበት ነው። አሁን ሁለቱም ገባ ፊሽ አሁን ያልከው ነገር ቡና የመጣበት ነው። ቅዱስ ጊዮርጊስም እቺ ረጅም ball ና ዳር ላይ የሚያወጣት ኳሶች አሉ። Second half ላይ ስትመጣ አሁን ኢትዮጵያ ቡና በብዙ ነገር ደግሞ ተሽሎ የመጣበት ሂደት አለ። በሙከራ ደረጃ ግን አሁንም ቅዱስ ጊዮርጊስ አስደንጋጭ ሙከራዎች ያደረገበት ሂደት አለ። እነዚህ ነገሮች ነበሩ። የኤልያስና የአማኑኤል መግባባት second half ላይ ግን ኢትዮጵያ ቡና ወደ ተሻለ ሂደትም
ያው እኔ ወደ እኛ የተወያየን ባለንበት ሰዓት የሁለቱ ጨዋታ እንቅስቃሴም ወደ በምስል ይቀርብ ነበር። የተወሰኑ አንድ ሁለት ሙከራዎች አስደንጋጭ የተባሉት የሳዲስ ሴቾና የአዳነ ግርማ ሙከራዎች ተመልክተን ተመልሰን እንመጣለን።
ተመልሰን መጥተናል ተመልካቾቻችን። ከሀገር ውስጥ እግር ኳሳዊ መረጃዎች ወጣ ብለን ደግሞ እንግዲህ ትላንትና በተለይ በአዲስ አበባ ስታዲየም ዙሪያ በአዲስ አበባ ብስክሌት ፌዴሬሽን አማካኝነት የክለቦች ውድድር ተካሂዶ ነበር። በነገራችን ላይ ኢትዮጵያ በዚህ በኦሎምፒክ ላይ ከምንሳተፍባቸው ስፖርት አይነቶች መሀል አንዱ ብስክሌት ነው። አትሌቲክስ አለ፣ ብስክሌት አለ፣ ቦክስና እንደዚሁ ውሃ ዋናም ነበር። ቦክስ በተለይ ደግሞ በማጣሪያው በመውደቃቸው ውሃ ዋና፣ ብስክሌት፣ አትሌቲክስ በኦሎምፒክ ሪዮ ላይ ማለት ነው ከወራት በኋላ የምንካፈልበት ነው። ከዛ ጋር በተያያዘ እንግዲህ ብስክሌትም በአዲስ አበባ ብስክሌት ፌዴሬሽን የተዘጋጀ ውድድር ነበር። ስቴዲየም ዙሪያ በጣም ማራኪ ውድድር ነበረ፣ በምስሉም እንደምንመለከተው ማለት ነው። በዚህ ላይ እንግዲህ አብርሽ በቦታው ተገኝተ ነበር። አጠቃላይ ሂደቱ ምን ይመስል ነበር? እነማን አሸነፉ? ምን አይነት ፋይዳዎች ይኖሩታል? ጠቅለል ባለ መልኩ እንዲሁም ደግሞ በተወሰነ መልኩ ከፕሮግራም የምናገኘው ስላለ እሱን ገለጽልን።
ያው እንግዲህ የአዲስ አበባ ብስክሌት ፌዴሬሽን በ2008 ከሚያደርጋቸው ውድድሮች ውስጥ አንዱ የነበረው የዚህ የክለቦች ሻምፒዮና ነው። ከሚያዝያ 2 እስከ 30 ድረስ የተካሄደ እንግዲህ 4 ሳምንት የፈጀ ውድድር ነው። በድምር ውጤት ነው እንግዲህ የዚህ አሸናፊ ሊታወቅ የሚችለው ማለት ነው። ከነዚህ ከነጠላ ውድድሮች ውጭ ማለት ነው። በአራት category ዎች ነው የትላንትና ውድድር special የነበረው። የታዳጊ mountain፣ በ mountain B፣ በ mountain A እና የኮርስ ውድድሮች ናቸው። አጠቃላይ እንግዲህ የኮርስ ውድድር 25 ዙሮችን የሸፈነ ነው በዛው በስቴዲየም ዙሪያ ማለት ነው። እንዲሁ የ mountain A የ15 ኪሎ ሜትር፣ የ mountain B ደግሞ የ7 ዙር፣ እንዲሁ የታዳጊ mountain ደግሞ የ5 ዙርን የሸፈነ አጠቃላይ ውድድር ነው። እነዚህን ውድድሮች ስንመለከታቸው በተወዳዳሪዎች ዘንድ ጥሩ የሚባል ፉክክር የነበረበት ነው። አምስት ክለቦች በዚህ ውድድር ላይ ተሳትፈዋል። ጋራድ፣ እንዲሁ ኤሌክትሪክ እና እህል ንግድ፣ ወጣቶች ስፖርት አካዳሚ እዚህ ጋር ያሉት እንግዲህ በቅርባችን ማለት ነው። ከዛ በመጨረሻው ደግሞ እንግዲህ አዲስ ነው ወደዚህ ወደ ሳይክል ውድድሩ ሲገባ ማለት ነው፣ የአፍሪካ ስደተኞች የተባለ አጠቃላይ በአምስት ክለቦች መካከል የተካሄደ ውድድር ነው። ጥሩ የሚባል ፉክክር ታይቷል። ትላንትና ስቴዲየም አካባቢ የቡናና የጊዮርጊስ ጨዋታ ከመኖሩም ጋር ተያይዞ በርካታ ደጋፊ በዚህ በሳይክል ውድድሩ ላይ ነበረና የዚህ የታዳጊ mountain A እና B ላይ ያሉ ልጆች ፊሽ በነገራችን ላይ ስንመለከታቸው በግላቸው ነው የሚወዳደሩት። አንድ ጎማ የአንድ የሳይክል ጎማ እስከ 1500 ብር ድረስ ነው የሚሸጠው እና ያን ውድድር ለመሳተፍ ምን ያክል ፈታኝ እንደሆነ ነው የሚያሳየው። በ mountain እንግዲህ በ mountain የግል ውድድር በተካሄደው ማለት ነው በግል አላዛር አሰፋ አንደኛ ወጥቷል። ያጂብ አወል እንዲሁ በሁለተኛ ወጥቷል። ሮቤል አውታሩ በሶስተኝነት ደረጃ በዚህ ውድድር ላይ ከ1 እስከ 3 ሊያጠናቅቁ ችለዋል። በ mountain B የግል መለሰ ስንታየው፣ እሸቱ ማንዴና አዲሱ መኮንን ከ1 እስከ 3 ያለውን በ mountain B ሊወጡ ችሏል። አጠቃላይ ውድድሩ ላይ በዚህ በአራቱ ሳምንት በነበረው የድምሩ ውጤት ደግሞ በኮርስ ማለት ነው እህል ንግድ አንደኛ ወጥቷል። ኤሌክትሪክ እንዲሁ በሁለተኝነት፣ ጋራድ ደግሞ በሶስተኛ ደረጃ ወጥቷል። አጠቃላይ እነዚህ ውድድሮች ያው እናንተም ከዚህ በፊት ሳይክል ውድድርን የመመልከቱ እድል አጋጥሟችሁ ሊሆን ይችላልና ምን አይነት ፋይዳ አላቸው ብላችሁ ታስባላችሁ?
ያው In general እንግዲህ ካለን ሰዓት አኳያ በተለይ በምስሉም እየተመለከተ የነበረውም ይህን የሳይክል ውድድር ነው። በስፋት በሌሎች ፕሮግራሞች እንግዲህ የብስክሌት ውድድር በምን አይነት መልኩ upgrade ወይ ደግሞ ማደግ አለበት የሚለውን በስፋት ምንወያይበት ነው የሚሆነው።
ክለቦች አሁን መጨመር አለባቸው። አምስት ሆነ የምታደርገው ውድድር በጣም አናሳ ነውና የተወሰኑ በስም የምታውቃቸው ናቸው ዛሬም ያሉ።
በእርግጥ የአዲስ አበባ ብቻ ስለሆነ
ስለዚህ አዳዲስ ክለቦች ደግሞ support ቢያደርጉ ስፖርተኛውን በደንብ ማውጣት ይችላሉ ብዬ አስባለሁ።
ያው በቀጥታ እንግዲህ የምናልፈው በተለይ በዚህ ውድድር ላይ በተወሰነ መልኩ ደጋፊዎቹም ነበሩ። የሳይክል ውድድሩ ምን ይመስላል የሚለውን እሱን ተመልክተን ተመልሰን እንመጣለን።
በአዲስ አበባ ብስክሌት ፌዴሬሽን አዘጋጅነት ከሚያዝያ 2 እስከ 30 ድረስ ሲካሄድ የነበረው የአዲስ አበባ ክለቦች ሻምፒዮና በትላንትናው ዕለት በደማቅ ሁኔታ በአዲስ አበባ ስቴዲየም ዙሪያ ተጠናቀቀ። ውድድሩ በአራት category ዎች በመከፋፈል የተደረገ ሲሆን በታዳጊ mountain፣ በ mountain B፣ በ mountain A እና በኮርስ ውድድሮች ተከፋፍሎ ውድድሩ ሲካሄድ ቆይቷል። በርካታ ታዳሚዎች በነበሩበት በትላንትናው ውድድር በወንዶች በታዳጊ mountain አላዛር አሰፋ ውድድሩን በአንደኝነት ሲያጠናቅቅ፣ ያጂብ ሙዘሚል በሁለተኝነት እንዲሁም ሮቤል አውታሩ በሶስተኝነት ከ1 እስከ 3 ያለውን ደረጃ ይዘው አጠናቀዋል። በ mountain B መሰለ ስንታየው፣ እሸቱ ማንዴና አዲሱ መኮንን ከ1 እስከ 3 ያለውን ደረጃ ይዘው አጠናቀዋል።
በቡድን በ Mountain A በድምር ውጤት የኢትዮጵያ ወጣቶች ስፖርት አካዳሚ ውድድሩን በአንደኝነት ሲያጠናቅቅ፣ ጋራድ በሁለተኝነት እንዲሁም ኢትዮ ኤሌክትሪክ በሶስተኝነት ከ1 እስከ 3 ያለውን ደረጃ ይዘው አጠናቀዋል። ትልቅ ግምትና ፉክክር በታየበት 25 ዙር በሸፈነው የኮርስ ውድድር በአጠቃላይ በአራቱ ሳምንት በድምር ውጤት የእህል ንግድ በአንደኝነት ሲያጠናቅቅ፣ ኤሌክትሪክ ሁለተኛ እንዲሁም ጋራድ ሶስተኛ ወጥተዋል። ይህ አይነት ውድድር ምን አይነት ፋይዳ እንዳለውና ስለ አጠቃላይ ውድድሩ የአዲስ አበባ ብስክሌት ፌዴሬሽን ፕሬዝዳንት የሆኑት አቶ ረዘነ በየነ በሰጡን አስተያየት ፕሮግራማችንን እናጠቃልላለን።
ውድድሩ እንደምታውቀው የዛሬ 30 ዓመት አዲስ አበባ ውስጥ በከፍተኛ ደረጃ ዛሬ እንዳያየው እንደነ አቶ ገረመው ደንባባ ምናምን ከፍተኛ ድምቀት የነበረው ነው። በአሁኑ ሰዓት አዲስ አበባ ብስክሌት ደክሟል፣ የለም ማለት ትችላለህ። ወደዛ ወደ ድሮ ቦታ ለማምጣት ነው አሁን እየጣረ ያለው ፌዴሬሽኑ። በበጀትም ብትል አናሳ በጀት ነው ያለን የሚሰጠን፣ እንደሌላ ክልሎች አይደለም። ውድድር ለማድረግም በጣም ከፍተኛ ችግር አለብን። የመንገድ መጨናነቅና የመንገድ መከልከል ብዙ ጊዜ በአመት አራት ሶስት አድርገን ነው የምንሄደው ለመላው ኢትዮጵያና ዘንድሮ ግን እዚህ አዲስ አበባ መስተዳደር ይህን መንገድ ስለፈቀደልን ህዝቡም እየመጣ ነው። ደጋፊ ባለበትና በሌለበት ውድድር ማካሄድ የራሱ ተጽዕኖ አለው። የዛሬ የምታየው እንዲህ እስኪዘጋ ድረስ ደጋፊው ምን ያህል ስሜት እንዳለው አይታችሁታል። እና ያንን ለመለወጥ ነው፣ ወደ ድሮ ስሜት ለማምጣት ነው የአዲስ አበባ ብስክሌትን። በመጨረሻ ማስተላልፈው መልእክት የሚደግፉን አካሎች አሉ። አሁን እየመጡ ያሉ እነ ዳዊት አንዶም ሌሎችም ልጆቻቸውን እዚህ ብስክሌት ውስጥ እያስገቡ እንዲወዳደሩ እያደረጉ እየደገፉ ነው። በገንዘብም በሞራልም እነሱ ስላሉበት ለወደፊት ከእነሱ ጋር ደግሞ ተመካክረን ይህን ስፖርት ከፍተኛ ቦታ እናደርሳለን ብለን አምናለሁ። ኢቢኤስ ዛሬ መጥቶ ስለዘገበልን በዚህ አጋጣሚ ላመሰግን እወዳለሁ። አመሰግናለሁ።